አብሮ አደጉ ስለነበረች ለእሱ የተለየ ስሜት አላት። እሱ ከሩታ ስለተለየ ለማስተዛዘን አይደለም እሱ ጋር የቀረበችው፣ ስለምትወደው እና ስሜቷን አስበልጣ እሷም ያው ሰው አይደለች መፈቀር።
ሰላም ናትሯል ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም? እኔ ያለው ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ ነው የመጣሁት። በሩታና በአብርሽ በፍቅር መካከል ስለተፈጠረው ጉዳይ አንዳንድ ነገሮችን ላሳውቃችሁ ነበር። በእርግጥ ስለተፈጠረው ነገር እኔም በጣም ነው ያዘንኩት። ሩታንም ደውዬ ለመጠየቅ ሞክሬ ነበር። ብቻ ፍቃደኛ አይደለችም ከአብርሽ ጋር ለማሳለፍ ምናምን። More ግን ፍቅር ነች እንትን እያደረገች ያለችው፣ ከአብርሽ ጋር ማሳለፍ እየፈለገች ያለችው ፍቅር ነች። ነገሩ ለምን እንዲህ እንደሆነ ብቻ ውስብስብ እየሆነ ነው። ቤተሰብ በእርግጥ አጠር አድርጌ ነው ያለውን ነገር የምነግራችሁ። እናንተም በ comment የምትጽፉትን ነገር እያነበብኩኝ ነበር። ፍቅር የአብርሽ ትሁን ምናምን እያላችሁ፣ እኔም ደግሞ ለእናንተ ለ family ዎቼ የፍቅር ወንድም ጋር ደውዬ ያለውን ነገር ለምን አላሳውቃችሁ ምናምን ብዬ ከጓደኞቹ ምናምን ስልክ ተቀበልኩኝ። እስቲ ዛሬ የፍቅር ወንድም ያለውን ነገር የምነግረኝ ይሆናል። እዚህ በቀጥታ ነው የሚደውልለት። እስቲ አብረን እንከታተለው የሚለውን ነገር። ወደ ስልኩ ቀጥታ እየደወልኩ ነው። እየጠራ ነው። Hello።
አቤት።
ሰላም ወንድም።
እግዚአብሔር ይመስገን። እንዴት ነህ?
አለው። የፍቅር ወንድም ነህ?
አዎ፣ የፍቅር ወንድም ነኝ። ማን ልበል?
ናቲ እባላለሁ። YouTube ላይ ነው የሚሰራው።
Okay።
አንዳንድ ነገር ልጠይቅ ነበረ ፈቃደኛ ከሆንክ፣ በአብርሽ እና በሩታ በፍቅር መካከል ስለተፈጠረው ነገር ለተመልካቾች እንድታሳውቅልኝ ነበር። አንዳንድ ቤተሰቦቼ ያለውን ነገር ማወቅ ይፈልጋሉ። በጣም ነው የተጨናነቁት። በ comment ም በውስጥ መስመርም እየጠየቁኝ ነበር።
ችግር የለውም፣ ጠይቀኝ፣ የሚችለውን ያህል እነግርሃለሁ።
Okay። አሁን ላይ ያው እንደሚታወቀው ሩታ ከአብርሽ ጋር ያው ተጣልታ ነው ያለችው። አብርሽ ቤት ለመመለስም ፈልጋ አብርሽ እዛ ቤት የሚኖር ከሆነ አልመለስም ምናምን ብላ ነበር። ፍቅር ደግሞ ከአብርሽ ጋር ሌላ life ጀምራለች። አሁን እያሳለፉ ያሉት life ትክክለኛው life ነው ይህ ከአብርሽ ጋር የምታሳልፈው life ወይስ ያለውን ነገር እንድትነግረኝ፣ really ትወዳለች ወይስ አብርሽን ለማጽናናት ነው የቀረበችው?
አብርሽን ለማጽናናት ብቻ አይመስለኝም። የኔ እህት ፍቅር አብርሽ ከመጀመሪያ ጀምሮ የልጅነት አብሮ አደጉ ስለነበረች ለእሱ የተለየ ስሜት አላት። እሱ ከሩታ ስለተለየ ለማስተዛዘን አይደለም እሱ ጋር የቀረበችው፣ ስለምትወደው እና ስሜቷን አስበልጣ እሷም ያው ሰው አይደለች፣ መፈቀር ትፈልጋለች። ፍቅር ይዛታል። እሷን መወደድ ስለሚገባት አብርሽ ጋር ተጠግታ፣ ያው አብርሽም ይወዳታል። ዝም ብላ ሩታ ጣልቃ የገባች እየረበሸቻቸው ነው እንጂ።
Okay፣ ያው አብርሽም እዚህ መካከል እያስመሰላ ነው ማለት ነው። ከዚህ በፊት እኮ ቀለበት አስሮላት ነበር። በእርግጥ ያው የልጅነት ፍቅረኛ ነች ምናምን ብለኛል። Really ይዋደዳሉ ማለት ነው still ከፍቅር ጋር አብርሽና ፍቅር።
ምን አልከኝ?
አብርሽና ፍቅር በጣም ይዋደዳሉ ማለት ነው አሁን ላይ።
አብርሽና ፍቅር እኮ በጣም ይዋደዳሉ። ሲጀመር ምንድን ነው የሚባለው፣ የመጀመሪያ ፍቅር አይረሳም ምናምን ተብሎ አይደል የሚወራው?
አዎ በእርግጥ ትክክል ነህ። አንዳንድ audience ኦችም እንደዛ እያሉ ነው። Comment ላይ ራሱ የልጅነት ፍቅር ምናምን ስሉ ነበሩ።
ከልጅነት ጀምሮ ምናምን አብረው ያደጉ፣ አብረው እየተያዩ፣ አብረው እየተጫወቱ ያደጉ ልጆች ናቸው።
ፍቅር I think በእኔ እምነትም ያው ዝም ብለህ ስለቀረብክ ምናምን ብቻ ሳይሆን ለብዙ ጊዜ አብረህ ተላምደህ adapt ተደራርገህ ተሻሽለህ ከኖርክ በኋላ የሚመጣ ነገር ነው ይመስለኝ። I think የሴት ልጅ ፍቅር ደግሞ ከዛ ነው develop የሚሆነው እና ለብዙ ጊዜ እንደዛ አይነት ነገሮች ስለነበሩ ፍቅር ለአብርሽ የተለየ ስሜት አላት፣ የፍቅር ስሜት አላት ብዬ ነው የማስበው። So ሩታ በዚህ ጉዳይ ጣልቃ ባትገባ እኔ ደስ ይለኛል። ቤቴ ደስተኛ ሆና ማየት ነው የምፈልገው።
በእርግጥ ያው የሁላችንም እህቶቻችን ደስተኛ እንዲሆኑ ነው እኛ የምንፈልገው። በዚህ ጉዳይ ላይ አሁን ጣልቃ የገቡ ሰዎች አሉ ከበስተጀርባ፣ ከካሜራ በስተጀርባ ያው ሚዲያ ላይ ወጥቷል already ነገሩ። እነ ዳኒና ሜርሲ የሚሉት ነገር ሰዎች real ም ነው።
ዳኒና ሜርሲ?
አዎ።
አዎ፣ እነሱ ታውቃለህ በማይመለከታቸው ነገር ውስጥ እየገቡ ሩታ እንዲህ እንዲህ ለአብርሽ ትገባለች በሚለው በጣም እያሽቃበጡ ስለሆኑ እነሱ ቢጠነቀቁ አሪፍ ይመስለኛል። እህቴ የእህቴን ደስታ የሚያሰናክል ነገር ባያደርጉና እስካሁን ራሱ ከሩታ ጋር አብረው ሲያሴሩ ስለነበረ ያ ሁሉ ውዝግብ የመጣው ከእነሱ ሴራ የተነሳ ነው። እነሱ የሚያደርጉት ነገር በእህቴ ሕይወት ላይ በጣም ጫና ያመጣ ስለሆነ ቢቆጠቡ ከድርጊታቸው አወራለሁ ማለት ነው። ፍቅር በጣም የዋህ፣ ሰው ወዳድ፣ ሰው ለአብርሽ ደግሞ የተለየ ቦታ ያላት። ሩታ ያኔ ቤት ጥላ ስትሄድ፣ ልጁን ሰብራ ስትሄድ እኮ የኔ የት ናት ሄዳ ያጽናናችው፣ አይዞህ ያለችው፣ በርታ ያለችው? ሰው የሆነ ነገር ይሆን ነበር፣ ይጎዳ ነበር ሰው። እሷ ቤቱን እንትን ብላ ስትሄድ እኮ ሰብሰብ አድርጋ የያዘችው ስለምትወደው የኔ የት ናት። በድፍረት አፈቅረዋለሁ ምናምን ብላ ላታወራ ትችላለች። ግን እኔ ለአብርሽ እንደምትወደው እርግጠኛ ነኝ። እህቴ ደስተኛ እንድትሆን ስለሚፈልግ ሌላ ሰው ደግሞ በዚህ ነገር ውስጥ ጣልቃ ባይገባ ደስ ይለኛል።
Okay፣ እንግዲህ በጣም ነው የማመሰግነው ወንድም። ያው YouTube ላይ የሚከታተሉ ቤተሰቦች ማወቅ ስለፈለጉ ነው ያለውን ነገር። Comment ላይም እነሱ ይጽፋሉ። በእርግጥ እነሱም ስለተጨናነቁ ነው። ያለውን ነገር ስለነገርክልኝ በጣም አመሰግናለሁ። ቀጣይም ስልክን በማንሳት እንድትተባበርልኝ።
በቃ ችግር የለውም። አስፈላጊውን ነገር ሰው እንዲያውቅ የምትፈልገውን ነገር በቃ እውነተኛውን ነገር ማለት ነው። ሴራ የተሞላበት ነገር ሳይሆን በቃ ትክክለኛ በአብርሽ እና በፍቅር መካከል ያለውን መሳሳብ የሚያውቅ ሰው ማወቅ የሚፈልግ ከሆነ ያው እኔ በምችለው አይ እህቴ ደስተኛ እንድትሆን ስለምፈልግ ለማሳወቅ እሞክራለሁ። በዚህ የሚሰማ ሰው ያው መላ እንዲለን ማለት ነው።
እሺ ወንድም፣ በጣም አመሰግናለሁ። እሺ እደውልልሃለሁ።
እሺ።
ቤተሰብ እንደሰማችሁት ነው። እናንተም አንዳንድ ሰዎች comment ላይ ፍቅር ለአብርሽ የምትሆነው ፍቅር ነው ምናምን፣ ሩታም እንደዛ እያላችሁ ነበር። ነገሩ ወዴት እየሄደ ነው? ቤተሰብ፣ የፍቅር ወንድምም ፍቅር ከአብርሽ ጋር እንድትሆን ነው የሚፈልገው። ፍቅር አብርሽን በጣም እንደምትወድ ነው የነገረኝ። እንዴት እንደሆነ እኔ እንጃ። እኔ ግን ሁሉም ነገር እንደ በፊቱ ቢሆኑ ምናምን የተሻለ ይመስለኝ ነበር። አሁን ደግሞ እንዴት እንደሆነ እኔ እንጃ። እስቲ ቀጣይ ያለውን ነገር ለእናንተ እያሳወቅኩ የሚሄድ ይሆናል። እናንተም comment ላይ አስቀምጡ እስቲ፣ ለአብርሽ really የምትሆነው ፍቅር ነች ሩታ ነች? እስቲ እናንተን comment አስቀምጡ። እኔም በቻልኩ አቅም ለማስታረቅ እየሞከርኩ ነው። የዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ ቤተሰብ።